ሚሊዮኖች የገነባችውን brand ያውቁታል። አዲስ አበባ ውስጥ የተለመደ የመቀጣጠሪያና የመወያያ ቦታ ነው። በአዲስ አበባና በቢሾፍቱ እስካሁን 33 ቅርንጫፎች አሉት። ሁሉም በአዲስ አበባ የሚኖር ሰው ማለት በሚቻል ሁኔታ ካልዲስን ያውቀዋል። ግን ካልዲስን ከሀሳብ አንስታ እዚህ ደረጃ ስላደረሰችው ሴት የሚያውቁ ጥቂቶች ናቸው። ይህ ቪዲዮ ስለዚች አስገራሚ የቢዝነስ ሴት ነው። የካልዲስ መስራችና ስራ አስኪያጅ ጸደይ አስራት ትባላለች። የተወለደችው መካከለኛ ገቢ ካለው ቤተሰብ መስከረም 18 1968 ዓ.ም በአዲስ አበባ ነው። ለቤተሰቦቿ ሁለተኛ ልጅ ስትሆን ከልጅነቷ ጀምሮ ህልሟን የምትከተል ሰው ነበረች። የመጀመሪያ ደረጃ ትምህርቷን በልደታ ካቴድራል የካቶሊክ ትምህርት ቤት ስትማር፣ ሁለተኛ ደረጃ ትምህርቷን በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ተምራለች። ለዩኒቨርሲቲ መግቢያ የሚያበቃትን ውጤት ባለማምጣቷ ገና በ17 ዓመቷ modeling መስራት ጀመረች። ቤተሰቦቿ በዚህ ደስተኛ አልነበሩም። ፈተናውን ደግማ እንድትፈተንና ወደ ዩኒቨርሲቲ እንድትገባ ከፍተኛ ተጽዕኖ አሳደሩባት። በሕይወቷ መድረስ ለምትፈልግበት ዓላማ ግን መንገዱ ያ አይደለም በማለት ድጋሚ ላለመፈተን ወሰነች። በኢትዮጵያ አየር መንገድ ማሰልጠኛ በመግባት sales and marketing ተምራ ዳሎል አስጎብኝና የመኪና ኪራይ ድርጅት በ700 ብር ተቀጠረች። በድርጅቱ ውስጥም በዛ ያሉ መኪኖችን በማከራየት ከደሞዟ በተጨማሪ ጥሩ ኮሚሽን ታገኝ ነበር። Modeling ኡንም በመግፋት ትልልቅ ለሆኑ ድርጅቶች ለኮካኮላ፣ ፊሊፕስ፣ የኢትዮጵያ ንግድ ባንክ የማስታወቂያ ሞዴል ሆና መስራት ቻለች። ገና በ23 ዓመቷም ለፋሽንና ለቢዝነስ ያላትን ፍቅር በማዛመድ ሲግናል ስታይል የተባለ የመጀመሪያ ቡቲኳን ከፈተች። ከ modeling መምጣቷ ለፋሽን ያላትን እውቀት ስላዳበረው የምትሸጣቸው ልብሶች በአጭር ጊዜ ውስጥ በብዙዎች ተወደዱላት። ከ6 ወራት በኋላም ሁለተኛ ቅርንጫፏን መክፈት ቻለች። ከ2 ዓመት ስኬታማ የቢዝነስ ጉዞ በኋላ ቡቲክ የከፈተችባቸው ቦታዎች በአዲስ አበባ ከተማ አስተዳደር ለልማት በመፍረሳቸው ምክንያት ሁለቱንም ቅርንጫፎች ለመዝጋት ተገደደች። በጊዜው ሁለተኛ ልጇን እርጉዝ ነበረች። ባለቤቷ ካፒቴን ኤልያስ ከቡቲክ ይልቅ ወደ ካፌ ስራ እንድትገባ ምክር ይሰጣታል። የዚህን ጊዜ ነበረ ካልዲስ ኮፊ የተጠነሰሰው። የመጀመሪያው ካልዲስ ኮፊ በ1996 በቦሌ መድኃኔዓለም ተከፈተ። የካልዲስ ኮፊ ፈተና የጀመረው ገና ከመከፈቱ ነበር። በመክፈቻው ላይ ጸደይ 40 ካፌዎችን የመክፈት እቅድ አለን ብላ የተናገረችው በብዙዎች እንደ ጉራ በመቆጠሩ ተቃውሞዎችን ማስተናገድ ጀመረች። ከተወሰነ ጊዜ በኋላም የካልዲስ አርማ ከአሜሪካው ግዙፍ የቡና ንግድ ድርጅት ስታርባክስ ጋር በመመሳሰሉ ካልዲስን አርማ እንድትቀይር ከሰሳት። በስተመጨረሻ ግን ክሱን ማሸነፍ ቻለች። ክሱን ማሸነፍ ብትችልም በሂደት ከስታርባክስ አረንጓዴ የ brand ቀለም ወደ ራሷ ቡናማ የ brand ቀለም ቀለሟን ቀይራለች። ከ21 ዓመታት ስኬታማ ጉዞ በኋላ ካልዲስ ኮፊ በአሁኑ ጊዜ 33 ቅርንጫፎች ያለው ሲሆን ተጨማሪ 5 ቅርንጫፎችን ለመክፈት ዝግጅት አጠናቀዋል። በሁሉም ቅርንጫፎችም ከ1800 በላይ ሰራተኞችን ቀጥረዋል። የካልዲስ ጉዞ ቅርንጫፎችን በመክፈት ብቻ አልተገታም። በካፌዎቹ የሚሰሩትን ሰራተኞች ችሎታ ለማሳደግ በ3 ሚሊዮን ብር ካፒታል ካልዲስ Training Center የተባለ ማሰልጠኛ ማዕከል አቋቁመዋል። ጸደይ ስለ ጉዳዩ ስትናገር ከጀማሪ እስከ አመራር ያሉ ሰራተኞቻችንን ተፎካካሪዎቻችን እየወሰዱብን ተቸግረን ነበር። በዚህም ምክንያት ገበያው ላይ የባለሙያ እጥረት እንዳለ ተረዳን። ይህም ትልቅ የቢዝነስ ዕድል እንደሆነ ስላየን ማሰልጠኛውን አቋቁመናል ትላለች። የካልዲስ ኮፊን ከፍተኛ የወተትና የእንቁላል ፍላጎት ለማሟላትም በ38 ሚሊዮን ብር ሎኒ የተባለ የወተት ማቀነባበሪያና በ3 ሚሊዮን ብር ደግሞ የዶሮ እርባታ አቋቁማለች። በ2.6 ሚሊዮን ብር ካፒታል የቡና መቁያም አቋቁማለች። በባሏ የሚተዳደር ሌላ 3 ቅርንጫፎች ያሉት ጉስቶ ሬስቶራንት የተባለ ቅንጡ የጣሊያን ሬስቶራንትም አላቸው። በ1.5 ሚሊዮን ዶላር በዱባይ ትልቅ ሬስቶራንት ከፍታለች። በቅርቡም የአሜሪካውን ከ22,000 ቅርንጫፍ በላይ ያሉትን ግዙፍ የሬስቶራንት ሰንሰለት KFCን ወደ ሀገር ውስጥ ለማስመጣት ተስማምታለች። ጸደይ ከቢዝነስ በተጨማሪ በበጎ አድራጎት ትሳተፋለች። ለካንሰር ህሙማን ማህበር ቋሚ ድጋፍ ታደርጋለች። አንድ ቅርንጫፍ በከፈተችም ቁጥር አንድ ከፍተኛ ውጤት ያለው የችግረኛ ቤተሰብ ተማሪን በመምረጥ ሙሉ ወጪውን በመሸፈን የተሻለ ትምህርት እንዲያገኝ ታደርጋለች። ለሎኒ ወተት ማቀነባበሪያ ድርጅቷም ወተት የሚያቀርቡ አርሶ አደሮችን ገቢ ለማሳደግ ድጋፍ ታደርጋለች።
ከወተት ማቀነባበሪያውም ለህፃናት ማሳደጊያ ድርጅቶች በቋሚነት ወተት ትለግሳለች። ጸደይ 46 ዓመቷን የያዘች ሲሆን የአራት ልጆች እናት ነች። በስራዋ ትጉህ እንደሆነች በብዙዎች የሚመሰከርላት ሲሆን ሁልጊዜ ጠዋት 11 ሰዓት ትነሳለች። ስራዋን እስከ ምሽቱ 11 ሰዓት ከሰራች በኋላ ቤቷ የሚስትነትና የእናትነት ኃላፊነቷን ትወጣለች። ህይወት በእቅድ መመራት አለባት የምትለው ጸደይ ከረጅም እቅዶቿ በተጨማሪ ሁሌ ሰኞ ሰኞ የሳምንት እቅዶቿን አውጥታ ቅዳሜ ደግሞ አፈጻጸሟን ትገመግማለች። በሳምንት 3 ጊዜ ጂም ትሰራለች። የምንኖርበትን ምክንያት ማወቅና ለምንሰራው ነገር ፍቅር መኖር በህይወታችን ከባድ ጊዜዎችን ለማለፍ ወሳኝ ነገሮች ናቸው። ስለዚህም ከምንወስናቸው እያንዳንዱ ውሳኔዎች ጀርባ ያሉትን ምክንያቶቻችንን ማወቅ አለብን ትላለች። ሁሉም ቀን ራሴን ለማሻሻል አዳዲስ እድል ይዞ ነው የሚመጣው። ስለዚህ እያንዳንዷን ቀን ምርጥ አድርጌ ለማሳለፍ እጥራለሁ። ለዚህም ሁሌም አመስጋኝ ነኝ። ይህን ቢያደርግ ሁሉም ሰው ስኬታማ መሆን ይችላል ስትል ትመክራለች።